እና ተግባር የተለያየ ሆኖ ያገኘሁት አርቲስት ማስተዋል ጋር። ሲቸግራቸው ደግሞ የኢትዮጵያ ሕዝብ ድረሱልን፣ ካለ እናንተ ማን አለን? እኔም ስጋ አልወድም። እኔ ብቻ ሳልሆን ቤተሰቦችም ስጋ አይወድም፣ ባለቤቱ ነው የሚመስለው እንጂ። ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂ ቲዩብ ቻናል በደህና መጣችሁ። አረፍ አረፍ እያላችሁ like፣ subscribe፣ comment፣ share እያደረጋችሁ እንደምታበረታቱ ተስፋ አደርጋለሁኝ። በዚህ ሳምንት በጣም ብዙ መነጋገሪያ የሆኑ ነገሮች አሉን። ዛሬ እንግዲህ ስለ ነብሬክስ ላወራ አይደለም የመጣሁት። በዚህ ሳምንት መነጋገሪያ ወደሆነችው ወደ አርቲስት ማስተዋል ስለ እሷ አንዳንድ ነገሮችን እናወራለን ማለት ነው። አርቲስት ማስተዋል ምን አለች የሚለውን ምናልባት ቪዲዮን ያላያችሁ ልጆች ካላችሁ ሰይፉ ፋንታሁን ላይ ሄዳችሁ ቪዲዮ ሙሉ ብታዩት በጣም ደስ ይለኛል። ያው ለመፍረድ እንዲመቻችሁ ማለት ነው። በእርግጥ አርቲስቷ መልካም ነገርም ሰርታለች። በተቃራኒው ደግሞ በጣም መነጋገሪያ የሆኑ ነገሮችን ሁሌም ታደርጋለች። ይሄ የመጀመሪያዋ አይደለም። ካሁን በፊትም መነጋገሪያ ሆናለች ማለት ነው። ካሁን በፊት መነጋገሪያ በምን ሆነች ካላችሁ፣ ምናልባት ያላያችሁ ልጆች ካላችሁ በ social media እያለቀሰች አንድ የኢትዮጵያ ባለሀብት የመድፈር ሙከራ አደረገብኝ ብላ እያለቀሰች በኢንስታግራም መልዕክት አስተላልፋ ነበረ። ያን መልእክት ያዩ ኢትዮጵያኖች ደግሞ ማን ነው እንደዚህ ያደረገሽ? እኛ አለን ከጎንሽ ነን ብለው ከጎኗ ብዙ ልጆች ሆነዋል ማለት ነው። በመቀጠልም አርቲስት ማስተዋል ገብታ እሱ ባለሀብት ስለሆነ ያልሰራችው ወንጀል ሰርታለች ብሎ ሊያስይዘኝ ይችላልኝ እና ወደ ሀገሬ መግባት አልችልም ብላ ተናግራ ነበረ። በሰዓቱ ይህን ስታስተላልፍ መልእክት እሷ ዱባይ ሀገር ነበረች ማለት ነው። እና ብዙ ኢትዮጵያኖች እኛ አየር መንገድ እንጠብቅሻለን፣ ምንም እንዳታስቢ እኛ እያለንልሽ ብለው በጣም ብዙ ሰው አዝኖላት ከጎኗ ነበር ማለት ነው። ያንን ግን ረስተው ሰይፉ ላይ ቀርባ ያልሆኑ ቃላቶችን ተናግራለች። ቀይ መስመር አልፋለች ማለት ነው። በተጨማሪ ደግሞ ልደቷን ሁላችሁም እንደምታውቁት ድል ባለ ሰርግ በሉት ያከበረችው ልደት አክብራለች ማለት ነው። እና በጣም ብዙ ሰዎች ራሱ በዛም ተቀይመዋታል። ለምን ልደት አከበረች ብለው አይደለም የተቀየሟተኝ። የተቀየሟት በሰሜኑ በጣም ብዙ ኢትዮጵያኖች እየሞቱበት ባሉበት ሰዓት ሬሳቸውን ማንሳት በማይቻልበት ሁኔታ ሰው እየተጨነቀ የቀን ጨለማ ተውጦ ነበር ማለት ይቻላል፣ አብዛኛው ኢትዮጵያውያን ማለት ነው። እሷ ያንን ምንም ሳይመስላትኝ ልደቷን በሚገርም ሁኔታ ስላከበረች ለምን ልደትሽ በዚህ ሰዓት እንዴት ታከብሪያለሽ? ሰው እየሞተ እንዴት የሚሉ በጣም ብዙ ልጆች ተቀይመዋታል ማለት ነው። እና ዛሬ ደግሞ ሰይፉ ላይ ቀርባ የኢትዮጵያን ሕዝብ ዝቅ ከፍ አድርጋ ተሳድባለች ማለት ነው። ያው ተሳድባለች ማለት ይቻላል። ምናልባት ያላያችሁ ልጆች ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው ይመስለኛል። ግን አሁን ላይ ያሰብኩት አይገርምም። ባለፈው ዕለት አንድ የኢትዮጵያ ባለሀብት ሊደፍረኝ ነበረ ያለችው ምናልባት ትኩረት ለመሳብ ይሆን የሚለውን prank እያደረገች ይሆናል ብዬ ነው የማስበው። እኔ አሁን ላይ መጠራጠር ጀምሬያለሁ። በጣም ብዙ ነገሮችን እጠራጠራለሁ ማለት ነው። አሁን ያሰብኩት ከነገራችን ላይ እውነቷን ሊሆን ይችላል አላውቅም። ሰይፉ ፋንታሁን ላይ ቀርባ ምን አለች የሚለውን አንዳንድ ነገሮችን እናወራለን ማለት ነው። ሰይፉ በጣም ጥያቄዎችን የተለያዩ ጥያቄዎችን ጠይቋታል። ማስተዋልም መልሳለታለች። የመለሰችለት መልስ ግን በጣም የሚያሳዝን ነው ማለት ነው። ስምና ተግባር የተለያየ ሆኖ ያገኘሁት አርቲስት ማስተዋል ጋር ነው። በእርግጥ አርቲስቷ በጣም ጥሩ ነገሮችን ሰርታለች። ግን እኛ ደግሞ ሰዎች ስለሆነ ጥሩ ነገሯን ወደ ጎን አድርገን መጥፎ ነገሯ ላይ ነው የምናተኩረው። ጥሩ ነገሯንም ወደኋላ እናገራለሁ ማለት ነው። መልካም የሰራቻቸው ስራዎችም አሉ። ግን አሁን ደግሞ መጀመሪያ ከመጥፎ ከተናገረቻቸው እንጀምር ማለት ነው። አርቲስት ማስተዋል ሰይፉ ፋንታሁን ልደትሽን በዛ ሰዓት እንዴት እንደዛ ታከብሪያለሽ ለምን በሚላት ሰዓት ላይ የኢትዮጵያ ሕዝብ ካለነሱ ማን አለን? ስለዚህ የኢትዮጵያን ሕዝብ የሚያስቀይም ነገር ማድረግ የለብሽም ሲላተኝ እንደዛ ነው እንዴ ያለችና እኔ ግን አለች እኔን የሚያስደስተኝ ከሆነ ነገ ማክበር እችላለሁ ነበር ያለችው ማለት ነው። በጣም የታዘብኩት ነገር ቢኖረኝ ግን ማለት ነው የኢትዮጵያ አርቲስቶች እንደምታያቸው ሲኖራቸው የፈለጉትን ነገር ያደርጋሉ፣ የፈለጉትን ይለብሳሉ፣ የፈለጉትን ይናገራሉ ማለት ነው። በቃ ምድር አትብቃን ነው የሚሉተኝ። ግን ሲቸግራቸው ደግሞ የኢትዮጵያ ሕዝብ ድረሱልን፣ ካለ እናንተ ማን አለን፣ ሀብታችን እናንተ ናችሁ ምናምን የሚሉት ነገራቸው በጣም ግርም ይለኛል ማለት ነው። እና አርቲስት ማስተዋል አንዳንዴ እንዲሁም ማለት ነው ሳዳምጣተኝ አማርኞቿ አልገባኛሉ።
ያቃነውና ያዳመጥኳቸው ማለት ይቻላል። ውጭ ሀገር እንኳን ተወልዶ ያደጉ ኢትዮጵያኖች እንዳንቺ እየተሞላቀቁ እየቀበጡ ምናምን አያወሩ ማለት ጽድት ያለ አማርኛ ነው የሚያወሩትኝ። አንቺ ግን በጣም ውልቅ ብለሽ ምናምን ብታደርጊያት። በተጨማሪ አርቲስት ማስተዋል ስጋ አልወድም ብላ ተናግራለች። በእርግጥ እኛም ስጋ እኔም ስጋ አልወድም። እኔ ብቻ ሳልሆን ቤተሰቦችም ስጋ አይወዱም። ማንወደው ደግሞ በጣም ውድ ስለሆነ ነው። እና ስጋን እንግዲህ በጣም ብዙ ሰዎች እየጠሉት ነው። የሚጠሉበት ውድ ስለሆነ ነው ማለት ነው። እኛ ከነገራችን ላይ ማለት ነው እንደ ዓለም ዋንጫ በዓመት አንዴ ነው ስጋ የምንበለው ማለት ነው። ከዛ ውጭ በፎቶ እናያለን እንጂ ስጋ አይተን አናውቅም ማለት ነው። እና ልብላ ብትይ ራሱ እኮ ማለት ነው ግማሽ ኪሎ ስጋ እኮ ጥፍርሽ ውስጥ ነው የሚቀረው። ጥፍርሽ ውስጥ ማለት ነው። ጥፍሯን አይታችሁት ከሆነ በቃ እንዲህ እያለች ነው የምታወራው ማለት ነው። ሳያት ግን ማለት ነው የሆነ እጇ እንዲህ ወደዚህ ወደዛ እያደረገች ስለምታወራ የምልክት ቋንቋ አስተማሪ ነው የምትመስለኝ። እኔ ብቻ እንደዚህ የመሰለችው የእናንተ ትመስላችኋለች። በጣም ነው የሚገርመው። እና አርቲስቶቻችን እባካችሁ ሕዝብ ምንም አያስቀይም ነገር ብታደርጉ በጣም ጥሩ ነው። ከአርቲስት ማስተዋል ጋር የቀረበው ምናልባት ዴቭ ነው ስሙ ካልተሳሳትኩ ማለት ነው። የቀረበውን አርቲስት እሱን አለማድነቅ አይቻልም ማለት ነው። በጣም በጣም ደስ የሚል ኢትዮጵያዊ ልጅ ነው። እኔ በጣም ነው የወደድኩት የእውነት ማለት ነው። ንግግሩን በጣም ነው የወደድኩት፣ ኮርቼበታለሁም። በስነ ምግባር ታንጾ እያደገ ልጅ ነው። ከንግግሩ ያንን መረዳት ይቻላል። ከአርቲስት ማስተዋል ጋር በጣም ብዙ ልዩነት አላቸው። የሰማይና የምድር ወይም ደግሞ የጫማና የካልሲ ማለት ይቻላል ማለት ነው። አይታችሁ ከሆነ ሲናገሩ የእሷ እና የእሷ ሀሳብ ፈጽሞ የተለያየ ነው። እንዲሁም ወደ እሷ እሱን ለማሳመን የሆነ ብዙ ነገር አድርጋለች ማለት ነው። ልጁ ግን በጭራሽ እንደዛ አይደለም እያለ ሲከራከር የነበረ ልጅ ነው። የኢትዮጵያኖች የራሳችን ባህል አለን፣ የራሳችን ሃይማኖት አለን እያለ ሲከራከር የነበረ ልጅ ነው። ምክንያቱም አርቲስት ማስተዋል መሳሳም ያለበትን ፊልም ቀለል አድርገው ገንዘብ እስከተከፈለኝ ድረስ ባደርገው ምንም ማለት አይደለም፣ እንደዚህ አይነት ቃል ነበር የተናገረችው። እና ሰይፉን ደግሞ በመቀጠል ይሄ እኮ ነገ ልጅ ሲኖርሽ ከልጆች ቁጭ ብለሽ የምታየው ፊልም ነው እና አያሳፍርም ወይ ሲላት ምን ነበር ያለችው? ልጆች የኔ ልጆች ተወልዶ በሚያድጉበት ሰዓት ላይ እኮ እዚህ እንደርሳለን ነበር ያለችው። ልጁ ደግሞ በጭራሽ አንደርስም ነው ያላትኝ። እና ደስ የሚል ልጅ ነው። እኔ ወድጄዋለሁ የእውነት እሱን አለማድነቅ ሲበዛ ንፉግነት ነው ማለት ነው። አርቲስት ማስተዋልም ጥንቃቄ ማድረግ አለብሽ ማለት ነው። የሰራሻቸው በጎ ስራዎች አሉሽ። ይህንን ስራ ደግሞ እኛ ሁላችንም ብናደርገው በጣም ደስ ይለናል። ግን የራሳችን የሆነ በጣም ብዙ ጎደሎች ስላሉብን ማድረግ እየፈለግን አላደረግንም እና አርቲስት ማስተዋል እንግዲህ አንድ ልጅ ወስዳ እያሳደገች ነው ያለችው። ይሄ ነገሯ በጣም ሊበረታታ ይገባል። የእውነት ማለት ነው። ጥሩ ስራ ነው የሰራችው እና መልካም ስራዋ ነው። ይህንን ግን በጣም ብዙ ልጆች ወስደው ሲሰሩበት አላየውም ማለት ነው። ይሄ ነገር ሊበረታታ የሚገባው በጎ ስራ ነው እና እኛም ከሷ ብዙ ነገሮችን መማር አለብን ማለት ነው። ማለት መጥፎ ነገር የተናገረችውን ነገር ወደ ጎን አድርገን መልካም መልካሞችን ብቻ ይዘን መጓዝ ነው ያለብን ማለት ነው። ግን እኔ ለማስተዋል ማለት የምፈልገው ነገር ምናልባት በ commentator ኦች ሊሆን ይችላል፣ በአንዳንድ ልጆች የተነሳ አለ ተጋብተሽ ከራስሽ ማንነት እንዳትወጪ ጥንቃቄ ማድረግ አለብሽ ነው የምለው። ምክንያት የኛ ህዝብ ይገፋፋል። ከነገራችን ላይ አንድ ሰው ሲናገራችሁ እልህ እየተጋባችሁ እየባሰባችሁ ነው የሚሄደው። ከቀን ወደ ቀን እየተሻሻላችሁ አትሄዱም፣ እየባሰባችሁ ነው ጭራሽ የምትሄዱት ማለት ነው። እና አንድን ሰው መመለስ የምንችለው በስድብ አይደለም። ከነገራችን ላይ ስድብ ባለቤቱ ነው የሚመስለው፣ ስድብ ባለቤቱ ነው የሚመስለው እንጂ አሁን ማስተዋል ተነስተን የፈለግነው ስድብ ብንሰድባተኝ እኔ ከሰደብኳተኝ ራሴን ነው ያ ስድብ የሚወክለው እንጂ አርቲስት ማስተዋልን አይደለም ማለት ነው። ሰውን መመለስ የሚቻለው በንግግር ነው ማለት ነው። መልካም ቃላቶችን እየተናገርን በማሳመን ብቻ ነው፣ በስድብ ሰው መቀየር አይቻልም ማለት ነው። እናም አርቲስት ማስተዋል ከመስመር እንዳትወጪ ጥንቃቄ ማድረግ አለብሽ። ምክንያቱም እኛ ከመስመር በምንወጣበት ሰዓት ላይ ቤተሰብ ነው የሚጠየቀው። ምን አይነት ቤተሰብ ነው ቢያሳድጋት ነው ግን ነው የሚባለው እና ቤተሰቦቻችን ለእኛ ተጠያቂ እንዳይሆኑ ጥንቃቄ ማድረግ አለብን ባይ ነኝ። በጣም ብዙ ልጆች እየተሳደባቸው ሰይፉ ፋንታሁን ላይ ከ3000 ምናምን በላይ ከ3500 በላይ comment ኦችን አንብቤያለሁ ማለት ነው። በዩቱብ ብቻም ሳይሆን በተለያዩ social media ዎች ላይ በጣም ብዙ ስድቦች እየተሳደባችሁ ነው ያላችሁት። እሷ ደግሞ ስድብ አላነብም፣ comment አላነብም ፈጽሞ ብላለች። በእርግጥ ታነባለች በ comment ማ። እኔ ዘልዬ የሆነ ነገር ከተፖሰተ comment ለማንበብ ነው የምገባው። ከነገር አልሰጥም comment ግን አነባለሁ እና የአንዳንድ ልጆች comment በጣም ያስቀኛል ማለት ነው። ዘና የምምለው በ comment ነው ማለት ነው። እርግጠኛ ነኝ comment ታነቢያለሽ። አላነብም ማለት ደግሞ በጣም ብዙ አርቲስቶች አይታችሁ ከሆነ እኔ ፌስቡክ አልጠቀም ይላሉ። እየተጠቀሙ እኮ ነው።
በስሜ የተከፈተ ነው ምናምን ምናምን ይላሉ እና የተለመደ ነው ለማለት ፈልጌ ነው። የዛሬ ቪዲዮ ይሄንን ይመስል ነበር። ጊዜያችሁ መስዋዕት አድርጋችሁ አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye። ወዳችኋለሁ።